ጠቅላይ ሚኒስትሩ ስንቶቻችንን የጠቅላይ ሚኒስትሩን የነፍስ ጥሪ ያወቅንለት፣ መክሊቱንስ ተረድተን ልንደግፈው የዳዳነው? ምን ያክሎቻችንስ ነን በወጀብና በአውሎ ነፋስ ሳንወሰድ አብረነው የጸናነው? ጠቅላዩን ምን አስለቀሳቸው?
Ethiopia is the mother of African independence. Ethiopia as the only uncolonized nation.
ህዳሴው የአንድነትን ማተብ ያሰርንበት፣ እርስ የ122,640 ሰዓታት ያልተቋረጠ ምጥ፣ 7,358,400 ደቂቃ ድረስ ነፍስን ያስቃጠተ፣ እልፍ ራስ ምታቶችን ያስከተለ፣ በስጋና አጥንት መካከል የመቻልና ያለመቻል፣ የማሸነፍና የመሸነፍ እልህ አስጨራሽ ትግል የተካሄደበት፣ ተስፋን ያስቆረጠ፣ ተስፋን ያስቀጠለ፣ ህልምን ያጨለመ፣ ህልምን እውን ያደረገ፣ ባለሙያዎችን ከእባብና ጊንጥ እንዲሁም ወባ ፊት ለፊት ያፋጠጠ፣ እልፍ ከፍታ እልፍ ዝቅታን ያሳየ፣ የኢትዮጵያን የመቻል ምስጢር ያስቀጠለ፣ የታላቅነታችን መገለጫ፣ የገናናነታችን ማስታወሻ፣ የአሸናፊነታችን ሕያው ምስክር፣ የውጤታችን የድል ሐውልት፣ የመፈራታችን ምንጭ፣ የከፍታችን ማስፈንጠሪያ፣ የሳቅና እንባችን ድብልቅ ውህድ፣ ልዩነታችንን ያስተሳሰረ፣ አንድነታችንን የመለሰ፣ በሺህ ሰዎች መስዋዕት ላይ እውን የሆነ የታሪካችን ፍካት፣ የማጣታችን ብርሃን፣ ጨለማችንን ገፋፊ፣ ትንሣኤያችንን አብሳሪ፣ አዲስ ምዕራፍ የከፈትንበት፣ ማርሻችንን የቀየርንበት፣ የእልፍ ዘመናት ቁጭታችንን የሻርንበት፣ አርቆ ማስተዋያ ጥበብን የተማርንበት፣ የልጆቻችንን ተስፋ ያየንበት፣ ሌላ ትልልቅ ስራዎችን ለመስራት ስንቅ የሰነቅንበት፣ ካልጠገበው ጉሮሯችን ላይ መቀነታችንን የፈታንለት፣ ጉልበት ደምና ላባችንን የሰዋንለት፣ የላሊበላን ድንቅ ችሎታን፣ የአክሱማውያንን ጥልቅ ጥበብ፣ የባሌ ሶፍ ዑመር ዋሻን፣ የሐረር ግንብን የከወኑ ጥበበኛ እጆች ያስታወስንበት፣ በግብፃውያን የተጠላንበት፣ በሱዳናውያን የተገፋንበት፣ በተፋሰሱ ሀገራት እንደ ራስ ወዳድ የታየንበት፣ የምዕራባውያኑን ክፋት በሚገባ ያወቅንበት፣ የአሜሪካንን ተንኮል የተረዳንበት፣ ወዳጅ እንደሌለን የተማርንበት፣ የኢሳያስን ቂም የሙሴቬኒን አርቆ አስተዋይነት ያየንበት፣ የተሰበረ ታሪካችንን የጠገንበት፣ የድል ባንዲራችንን ያነሳንበት፣ የአሸናፊነት ሽቧችንን ያበራንበት፣ የታመምንለት፣ የተገፋንለት፣ ከዓለም የተነጠልንበት፣ የቁዘማ ታሪካችንን የቋጨንበት፣ ግድብ ብቻ ሳይሆን ምንም የሚያቅተን እንደሌለ ከተባበርን ዓለም እንደማይችለን ያሳየንበት ብሔራዊ አርማችን ፖለቲካዊና ኢኮኖሚያዊ ድላችን ነው። ዛሬ ጳጉሜ 4 2017 ዓ.ም ኢትዮጵያ በእልፍ ዘመኗ ካሳካቻቸው ልዩ ልዩ ተጋድሎዎች መካከል አንዱ የሆነውን የህዳሴው ግድብ የሞሸረችበት ዕለት ነው። ይህ ዕለት ለዘመናት የነበረውን እንጉርጉሮ፣ ብሶትና ቁጭት ወደ ደስታ የለወጠ፣ ሰቅዞ ከያዘን የድህነት ቀንበር ማምለጫ፣ ሞተን ያሸነፍንበት፣ ተጥለን የተነሳንበት፣ ከገባንበት የውድቀት አዘቅት የወጣንበት፣ የዓለም ሚዲያዎች የተወደደውን ግን ደግሞ የተረሳውን የእምዬ ኢትዮጵያ ስም በውብ ቃል እየጠሩ ሲያወድሱ የዋሉበት፣ በአብዱል ፈታህ አልሲሲ ላይ የሽንፈት አዋጅ የታተመበት፣ የዘመናት ቋጠሮ የተፈታበት፣ ወርቅና አፈራችንን የራሳችን ያደረግንበት፣ ጠላታችንን ግብፅ ከእግራችን በታች የጣልንበት፣ ሱዳንን ድል የመታንበት፣ የትራምፕን ምላስ የዘጋንበት የምስጋናና የድል ቀናችን ነው። ይህ ዕለት በልባችን ሰሌዳ ላይ ታትሞ በታሪካችን ምዕራፍ ላይ ተሰንዶ ለዘመናት ሲከበርና ሲደነቅ ይኖራል። አሁን ኢትዮጵያ አሸንፋለች። ታላቁን ተጋድሎ በድል ተወጣለች። ታሪኳ ከድርሳናት ተከትቦ እልፍ ዘመናት ሲዜምለት ይኖራል። ህዳሴው አትናገርለትም፣ ራሱ ማውራት ይችላል። ግርማው ያስፈራል፣ ግዝፈቱ ተራራን ያስንቃል። ሀገሬ እንደ አንበሳ ደፋር፣ እንደ ንስር ፈጣን፣ እንደ እባብ ልባም ሆና የምድሯን ወዝ ሲበላ የኖረውን አባይ ጉባ ላይ ማስተኛት ችላለች።
ውድ ኢትዮጵያውያን፣ ኢትዮጵያን የምትወዱ እሷም የምትወዳችሁ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። እንኳን ይህን ታሪክ በዓይናችን ለማየት አበቃን።
ይህንን ድንቅ ሥራ ከቶስ እንዴት መናገር እንዴትስ ማውራት ይቻለናል? በምን ተአምር በምንስ ኃይል ይህንን ማድረግ ተቻለን? እውነትም ሚስጥር ነው። ይህ ሕዝብ የማይፈታ ታላቅ ቅኔ የሆነ ማህበረሰብ ነው። ስትገፋው ከብረት የሚጠነክር፣ ስትጠላው አይሎ የሚነሳ፣ ግርማው የሚያስፈራ፣ የጠላትን ልብ የሚያርድና እንደ ሰም የሚያቀልጥ፣ ጠላቱን የሚናደፍ ተርብ ነው። ህዳሴው የአንድነትን ማዕተብ ያሰርንበት፣ እርስ በርስ በፍቅር የተጋመድንበት፣ ልዩነታችንን የረሳንበት፣ በአንድ ህብረ ዜማ ያዜምንበት፣ በጉባ የቆመው ኮንክሪት የመዋሃዳችንን ምሰሶ ያሳየ፣ ከጎጃም ምድር ተነስቶ በኦሮሚያ አልፎ ቤኒሻንጉልን አስተሳስሮ መላው ኢትዮጵያን አንድ አድርጎ የሚፈስ ታላቁ የአባይ ወንዝ ለዘመናት ግንድ ይዞ የዞረው ማደሪያ አልባ ሆኖ በሱዳንና ግብፅ ጎጆን የቀለሰው አንጡራ ሀብታችን ወደ እናት ማጸኑ የተመለሰበት ታላቅ የደስታ ቀን ጳጉሜ 4 2017 ዓ.ም የኢትዮጵያ ብሔራዊ የድል ቀን።
ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋይ፣ የህዳሴያችን አረጋጋይ እኛም ካለሶ
እንጉርጉሮ ቆሟል። ህዳሴው ተበስሯል። አረንጓዴ፣ ቢጫና ቀዩ ሰንደቅ በሰገነቱ ላይ በክብር ደምቆ ይታያል። የዘመናት የትውልድ ስብራት ተጠግኗል። በጃንሆይ ተነሳሽነት፣ በመለስ ቀያሽነት፣ በኃይለማርያም አስቀጣይነት፣ በአብይ ፈጻሚነት ኢትዮጵያ ድል አድርጋለች። በሰባቱ አህጉራት የኢትዮጵያ ኃያልነት ታውጇል። ኢትዮጵያዊ መሆን ኩራት፣ የጀግንነት ምሳሌ እንደሆነ ዛሬ ዓለም በአንድ ድምፅ ተናግሯል። የዘመናት ስድብ በሙገሳ ተቀይሯል። ረሃብ የሚለው ስማችን በህብረታችን ተቀይሯል። ሀያላን የሚባሉ ሁሉ በታሪካቸው ከኢትዮጵያ የማይበልጡ የአቢሲኒያ ምድር የኩሽ ነገድ ተከታይ እንደሆኑ ጳጉሜ 4 2017 ዓ.ም መስክሯል።
ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በህልፈታቸው ጅማሯቸው፣ ጥረታቸው፣ ልፋታቸው መና ሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሀሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ።
ኢትዮጵያ ህዳሴ ግድብን ለመገንባት ያወጣችው የኮንክሪት ብዛት እንግሊዝ የዌምብሌ ስታዲየምን ለመገንባት ካወጣችው 110 እጥፍ ይበልጣል። ይህ ማለት ኢትዮጵያ በህዳሴው ላይ ያዋለችው የኮንክሪት ብዛት 90 ሺህ ደጋፊ መያዝ የሚችለውን የእንግሊዝ ብሔራዊ ስቴዲየም ዌምብሌን 110 ጊዜ መስራት የሚያስችል ነው። በአጠቃላይ የህዳሴው ግድብ በዓለማችን ላይ ካሉት 10 ትልልቅ ግድቦች መካከል አንደኛው ሲሆን 13 የኤሌክትሪክ ኃይል ማመንጫ ተርባይኖችን አካቷል። ይህ ግድብ አጠቃላይ 5150 ሜጋዋት ኤሌክትሪክ የሚያመነጭ ሲሆን ግድቡ ወደ ላይ 145 ሜትር ከፍታ ሲኖረው ወደ ጎን ደግሞ 1780 ሜትር ርዝመት አለው። ይህ በአፍሪካ አንደኛ ደረጃ ላይ የተቀመጠው ግድብ 74 ቢሊዮን ኪዩቢክ ሜትር ውሃን የመያዝ አቅም አለው። ይህ ግድብ የእያንዳንዱን ኢትዮጵያዊ በር ያንኳኳ፣ ከትንሿ 10 ብር ጀምሮ እስከ ሚሊዮን ዶላሮች ድረስ የተለገሰበት፣ በሁሉም ኢትዮጵያዊ ደምና አጥንት እንዲሁም የላብ ጠብታ የተገነባ ሲሆን አጠቃላይ ውሃው የሚተኛበት ስፍራ 246 ኪሎ ሜትርን ያካልላል። ግድቡ ከኤሌክትሪክ ማመንጫነት በተጨማሪ ለአሳ እርባታ ከፍተኛ አስተዋጽኦ አለው። በአጠቃላይ ይህ ግድብ 1 ቢሊዮን ዶላር ገቢ ማስገኘት ይችላል።
ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ህሊናን ይሰጣል ወደር የለሽ ህሊናን ይሰጣል ወደር የለሽ፣ ህሊናን ይሰጣል ወደር የለሽ፣ ህሊናን ይሰጣል ወደር የለሽ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት እስከ ሸኔ፣ ከፋኖ እስከ ሻቢያ፣ ከግብፅ እስከ ሱዳን፣ ከጀዋር እስከ ልደቱ፣ ከገዱ እስከ ኢንጂነር ይልቃል፣ ከጸጌ አራርሳ እስከ ሕዝቅኤል ጋቢሳ፣ ከሚልኬሳ እስከ ነአምን ዘለቀ ድረስ የአፋቸው ማሟሻ፣ የእንጀራቸው ምሰሶ፣ የዕለት ተዕለት ጥላቻ ማብሰሪያ የሆነን ስም የተሸከመ፣ በዘመናት ሂደት ውስጥ አልቀየር ያለው ማንነታቸውን ቁልጭ አድርጎ ያሳየ፣ በህዳሴው ማብሰሪያ ዋዜማ በሀብታሙ አያሌው የሞት አዋጅ የተነገረበት፣ ስሙ እንደ ውዳሴ ማርያምና የዘውትር ጸሎት ቀን በቀን ከጠላቶቹ አፍ የማይጠፋ፣ ሰርክ የጉባኤያቸው አጀንዳ፣ የመወያያቸው ምክንያት፣ የአስተሳሰባቸው መለኪያ ሚዛን፣ የየብስም ሆነ የበይነ መረብ ጦርነት የተከፈተበት፣ አይኖቹ ስንቱን ተራ ሰዎች አዩ፣ ጆሮቹ የስንቱን ጋለሞታ ንግግሮች አዳመጡ፣ ልቡ ምን ያክል በኢትዮጵያውያን ወዳጅ ተደሰተ፣ ምንስ ያክል በሀገሩ ጠላቶች አዘነ፣ ከመንበሩ ጀርባ ለኢትዮጵያ እድገት ሲል ስንቴ ወደቀ፣ ስንቴ ተነሳ፣ በኢትዮጵያ ፍቅር ምን ያክል ነፍሱ ቃተተች፣ ከሳቁ ጀርባ ያለውን ህመሙንስ ማን ተረዳለት? ከዕለት ተዕለት መሰደቡና መገፋቱ ጀርባ ስላለው ጥንካሬ ማንስ አወቀለት? ስንቶቻችንን የጠቅላይ ሚኒስቴሩን የነፍስ ጥሪ ያወቅንለት? መክሊቱን ተረድተን ልንደግፈው የዳዳነው ምን ያክሎቻችንን በወጀብና በአውሎ ንፋስ ሳንወሰድ አብረነው የጸናነው? ጠቅላዩን ምን አስለቀሰው?
ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋይ፣ የህዳሴያችን አረጋጋይ እኛም ጋር
ጠቅላይ ሚኒስትር ዶክተር አብይ አህመድ ህልሞቹን ባልተጋሩት ሰዎች ምክንያት ስንቴ ተሰበረ፣ ስንቴ ታመመ፣ ያለ በደሉ ስንቴ ተረገመ፣ ስንቴ ተሰደበ፣ እልፍ ጠላቶችን አስተናገደ። ሰርቶ አደሩ አብይ ጥሮ ግሮ በሰራ ከተማ ምክንያት ስንቴ ተገፋ። በእያንዳንዱ ቀናት፣ ወራትና ዓመታት በኢትዮጵያ ምክንያት ምን ያክል ራስ ምታቶችን አስተናገደ። ከቴሌቪዥኑ ጀርባ ከስክሪኑ በኋላ ምንስ ተሰማው? ምንስ አስፈለገው? ማናችንስ ምን አገዝነው? በድካሙ ሲበረታ፣ በዝለቱ ሲጠነክር፣ ከወረትና ምንዳው ሲካፈል፣ ከምንዱባን ጋር ማዕድ ሲጋራ፣ የትችት ናዳ ሲዘንብበት ምንስ ተሰማው? ከመሪነቱ ጀርባ ስላለው ሰውነቱ ማንስ ተረዳለት? ጠቅላዩ የእልፍ ሰዎች ፍቅር የጥቂት ሰዎች ጥላቻ ድምር ውጤት ሆኖ 7 የስልጣን ዘመናት ተቆጠሩ። የዛሬን በዚያ በቃው። መልካም ሌሊት ይሁንላችሁ። ከትንታኔው ጋር ቢንያም ከድር ነበርኩኝ።